አንተን ራሱ ፓስፖርትን ተቀብሎ ነበር በባህር በእግርህ እንድትመጣ ማድረግ። አንድ ላይ ትመጡ ነበር። የአንተን ፓስፖርት እኔ እዛ በሆን ቀድጄ ነበር የምጠለው፣ አንተን በእግርህ እንድትመለስ ማለት ነው። አንተ ምን አገባህ? ምን ቤት ነክ? እኔ እኮ መጀመሪያም ተናግሬያለሁ። ሰይድ በጣም ነው የሚወዳት። ስለሚወዳት ነው አያችሁ ተከትሏት ሄደው። ወንድሟ እንኳን አልሄደም። አያችሁ እዚህ ውስጥ አሁን ወንድሟ እንኳን የለም። ራሽ እዚህ መተሽ ድግስ ያምርሻል። ማን ሊደግስልሽ ነው? እዛ በር የሚዘጋብሽ ወንድም የለሽ እዚህ። ምክንያቱም ድንገት መርዝ ብትጠጪ ሙምኪን ለመጠጣት ካሰብሽ ምናልባት አንቺ ገና ለመግዛት እንትን ሳትይ እንግዲህ ሰይድ እዚህ ጋር ቋንቋውን ማችን ብሎሻል። መግዛት ስለማችን እኔ ልገዛልሽ እችላለሁ። እተባበርሽ ነበር በመግዛት ማለት ነው። በጥብጦ መጠጣት ደግሞ ያው አንቺ የተካንሽ ስለሆንሽ ራስሽ ትጨርሸዋለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ማለት ነው ጭራሽ ጭራሽ ድሬዳዋ ናቸው ማለት ነው። እነማ ዛህራና ቻንድራ ብዬ ስም አውጥቼላቸዋለሁ ማለት ነው። ሲቆይ ቪዲዮውን እኔ
እየጠበቅናት ነው። ከዚራ ነው ያለነው። ከዚራ ፖስታ ቤቱ ጋር አሮጌ ባቡር የቆዩ ያለበት እሱ ጋር ነው ያለነው። እየጠበቅናት ነው። ማነው አዩም እንደውላታለን። አሁን እስኪ እናንተም እዩን አብራችሁ።
ሰይዶ በጣም
በባህር ያው እንደነገርናችሁ በባህር ወደ የመን ለመሄድ ነው ሀሳቧ። ማን ነው መጀመሪያ እንዳወራንላችሁ ከዛ ደውላ የመጣ ነው።
በአንድ ሰው ምክንያት የኛ በአንድ ሰው ምክንያት እኛ ብዙ ሰው ነው
እና አሁን እደውልላታለሁ። እስኪ የቱ ጋር እንዳለች አብረን የምናየው ይሆናል። ከዛ በኋላ ቪዲዮም ያው እንቀርጻለን ማለት ነው እስከ መጨረሻው።
ምን ልታረግ ይዛቸው መጣ?
አንቺ ምን ሆነሽ ነው? ቆየት የምትሄጂው?
ለምንድን ነው ይዛቸው የመጣው? Fiddee dhufte maal godhu isaan?
ኮቱን አመከራ ጉባ ነይ ከመንገድ ላይ እናወራ።
Atumti kottu. Waan haasofnu hin qabu maaliif iddoo
አንቺ ብቻሽን ነው እንዴ ያለሽ የምትሄጂው?
አይ
ተበታትነን ልንፈልግሽ ነው የመጣነው።
ሰይድን ተከትለ ከምትመጣ ሰይድን ወደ ልጆችና ወደ ሚስት ተመለስ፣ እሷን ፍለጋ አትሄድ አትልም? እዚህ ቪዲዮ ላይ ብዙ ሆነን የመጣ ነው ለአንድ ሰው ብለን ከምትል ልሽ አልጠቅር አላልከውም? መጀመሪያውኑ ለምን መጣ እ ለምን መጣ? ወላ ሁላችሁንም ነው እች ልጅ እያስፈራራች ያለችው።
እሱን አውቄ ነው እኮ እየሄድኩ ያለሁት።
ስሚ እያወቅሽ እኔ ማግኘት ነው ፈልጊው እዛ ወይስ ምንድን ነው ፈልጊው? በባህር የሚሄዱት ብዙ ሰዎች በባህሩ ላይ ባህሩም ይገለበጣል። ገባሽ? አንደኛ ከባድ ነው። ሁለተኛ ማንም አብሮሽ የሚሄድ ወንድ እንኳን የለም። ብቻሽን ነሽ። ሴት ላጤ የሆነሽ ስትሄጂ ስንት አይነት ስቃይ አለ፣ መደፈር አለ፣ መንገድ ላይ ጮቱብሻል። ባህሩን ከተሻገርሽ በኋላ የምታውቂውን ቋንቋ የለም። እዛ ደግሞ የሚጠብቁሽ ሰዎች አንቺን ደብድበው አሰቃይተው የኋላ አንጡ የሚሉ ናቸው። ሌላኛው ደግሞ ከተሻገርሽ በኋላ ብትሻገሪ እድለኛ ሆነሽ
ማ እች ነች አሁን እንትን የምትለው የምትያዘው፣ ማንም አይነካትም፣ ማንም አይነካትም። ልጅ ሲፈጠር አንተ ምን አገባ? ምን ቤት ነክ? ምን አግብቶ ነው ከአዲስ አበባ ድሬዳዋ ድረስ አብራት የሄድከው? ሁለት አንተን ራሱ ፓስፖርትን ተቀብሎ ነበር በባህር በእግርህ እንድትመጣ ማድረግ። አንድ ላይ ትመጡ ነበር። የአንተን ፓስፖርት እኔ እዛ በሆን ቀድጄ ነበር የምጠለው፣ አንተን በእግርህ እንድትመለስ ማለት ነው። አንተ ምን አገባህ? ምን ቤት ነክ? እኔ እኮ መጀመሪያም ተናግሬያለሁ። ሰይድ በጣም ነው የሚወዳት። ስለሚወዳት ነው አያችሁ ተከትሏት ሄደው። ወንድሟ እንኳን አልሄደም። አያችሁ እዚህ ውስጥ አሁን ወንድሟ እንኳን የለም።
ይሄን ሁላ መከራ ምናምን አልፈሽ ብትገቢ ራሱ ሁላ መከራ ራሱ አልፈሽ ብትገቢ ራሱ ዘራፊዎቹን እንኳን ብታልፊ እዛ ጋርም በቃ አንድ የሚረዳሽ ዞር ብሎ የሚያይ ሰው የለም። ተቸግረሽ አስፋልት ላይ ነው። ስንት አበሾች አሉ በሚሊዮን የሚቆጠር እዛ አደም የምትባል ከተማ ላይ የተለያየ ረዳ የሚባል ቦታ የተለያየ ቦታ ላይ በቃ መግቢያ ቦታ ከዚህ እምቢ ብሎ ይሄዳሉ። በቃ ደህና ደህና ቦታ የሚገቡ የሚቀበላቸው ሰው ምናምን ያለ ያስመስሉ ይሄዳሉ። ልክ እዛ ሲሻገሩ በጣም ይቸግራቸዋል። የሚተኙት አስፋልት ላይ ነው። የሚበላ እየተለመነ የሚበላው ባህር ሲሻገሩ ቀላል ነገር መስሎሽ ስንት ስቃይ ያለው። በዛ ላይ ባህር ላይ ደላላ አታሎም ሊወስድሽ ይችላል። ገባሽ? ችግር የለውም እኔ በሰላም እዛ ደርሻለሁ ምናምን ይልሻል። ስታወሪው ማን ያገናኝሽ ደላላው ራሱ ከሄድሽ በኋላ እዛ ጋር ስትደርሺ ልክ እዛ ስትደርሺ ቅይር ይልብሻል። እዚህ በትንሽ ብሮች ይሻላል፣ እዛ ጋር ደግሞ ከፈለገ ቀይርሻል፣ ከፈለገ ደግሞ ብዙ ጣጣ አለ፣ ብዙ መከራ አለ። ዝም ብለሽ አልፈሽ እኔ ጋር መጭ መስሎሽ ነው ስቃይ አለ። ይሄን ሁሉ መጠፍሽ መጪው
ልጅቷ ምንም አትሆንም። ምንም ምንም ምን ትሆናለች?
እቻውን ከኩለሬክስ ከምናምን የተራ እንደውም ይሻላል ኩለሬክስ እዛ ቁጭ ብለሽ ከምትጠጪ እና ልጄ የሆነች ልጄ በመርዝ ወንድ አፍቅራ ሞተች ከምትባይ እንደኔ ምክር ሰይድን ጥለሽ ዝም ብለሽ መምጣት ነበረብሽ። በየመን በባህር እንደ የጀመርሽው መንገድ መጨረስ ነበረብሽ። ምክንያቱም ብትሞች ራሱ ያው ስደት ስትሄድ ሞተች ተብሎ ቢወራልሽ ይሻላል። ያለምንም ነገር ነፍስሽን ልታጠፊ ስለሆነ ቢያንስ እንኳን የሆነ እየሄድሽ እንኳን መሞት አንድ ነገር ነው። ምክንያቱም አንቺ ራስሽን አትፈልጊውማ ከመጀመሪያው። ራሱን ለሚወድና ራሱን ለሚፈልግ ነው ስደት እንዳትሄድ የሚባለው ማለት ነው። ይሄ እንደዚህ አይነት ነገር እንዳይነካ። ሁለተኛ ደግሞ ልጅቷ ምንም አትሆንም። ደግሞ እንትን የምትጠጪው ኩለረክስ ያኔ ትንሽ ጨጓራሽን ብቻ ነው አጠብ የሚያደርገው። ባህሩ ደግሞ ከታችም ላይም በደንብ አድርጎ አጣጥቦ በዚያ ያስቀርሻል። የአሳ ነባሪ ራት ትሆኛለሽ። እዛ በባዶ አፈር ከሚበላሽ ላሰዎች ራት ትሆኛለሽ። ይሻል ነበር ብትመጪ። ቆይ ግን አንቺ መንጣት የፈለግሽው እኔ እንድቀበልሽ ነው ወይስ እንደዛ ሂጄ እዚህ ቪዲዮ ላይ ያኔ ወይ ምስኪን ናት ምናምን ስል የምቀበልሽ መስሎሽ ነው? እኔ በጣም ነው ግራ የገባኝ። የምቀበልሽ መስሎሽ ወይስ እዚህ መተሽ እኔን ደግስልሽ? ለነገሩ በደንብ ደግስልሽ ነበር። እድርተኛ እድርም ስላለ በደንብ እንደ ኢትዮጵያ ድንኳን ባይኖርም እዚህ ደግሞ እቃ አለ። ስለዚህ በደንብ እንደግስልሽ ነበር እኛ እድርተኞች ሰብሰብ ብለን ማለት ነው። ይደገልስልሽ ነበር በመጣሽ ኖሮ።
አንተ አንዴ ሽማግሌ ምን ምን እያልከኝ ስለሆነ እዛው መጥቼ የምታደርገውን ነገር ድግስም ደግሰን አብረን እንኖራለን።
ድግሱን እዛው ምን ማለት ነው? አዩ እኔ እኮ ያልኩሽ ነገር እኮ
ጭራሽ እዚህ መተሽ ድግስ ያምርሻል። ማን ሊደግስልሽ ነው? እዛ በር የሚዘጋብሽ ወንድም የለሽ እዚህ። ምክንያቱም ድንገት መርዝ ብትጠጪ ሙምኪን ለመጠጣት ካሰብሽ ምናልባት አንቺ ገና ለመግዛት እንትን ሳትይ እንግዲህ ሰይድ እዚህ ጋር ቋንቋውን ማችን ብሎሻል። መግዛት ስለማችን እኔ ልገዛልሽ እችላለሁ። እተባበርሽ ነበር በመግዛት ማለት ነው። በጥብጦ መጠጣት ደግሞ ያው አንቺ የተካንሽ ስለሆንሽ ራስሽ ትጨርሸዋለሽ።
አይደለም ያልኩት እኔ እንደዚህ እንደዚህ ሽማግሌዎች እንደዚህ ብሏል። ለካሳ 600 ሺህ ከጠየቁ
በቃ ለምን አንተም ትቸገራለህ? ለምን እኔም እጨነቃለሁ? በቃ ሁለት
ለካሳ 600 ሺህ እኔ አሁን ቀን የደረሰብኝ ልጆቼ ጋር መሄድ አለብኝ፣ ሚስቴ ጋር መሄድ አለብኝ።
አንተ ሂድ አልኩህ እኮ እኔ እመጣለሁ ተከትዬ።
ልጆቼ ምንድን ነው ሽማግሌዎቹ ለካሳ አንድ 600 ሺህ ከጠየቁ ለሰርጉ ደግሞ አስቢ ስንት እንደጨመሩ በዛ ላይ ነገሩ ይንዛዛል፣ ቀኑ ያቆዩኛል ያልኩሽ። እኔ ደርሼ ልጆቼ ጋር ሚስቴን አረጋግቻት ልምጣ ነው ያልኩት።
ተረጋጊ። አቦ ተውኝ በእናትህ ተረጋጊ።
እኔ የምለው ማለት ነው ልጆቼ ሚስት የምትለው እንደዚህ የተከተልካት ምን ልብ ሁለት ሆኖ እኮ በቃ እሷ ነው አግብተህ እሷ ጋር ወለድ እንዴ። አንተ ልጆችና ሚስቴ ካልክ ሀረር ድረስ ምን ያስሄደክ? ምን እሷን ተከትሎ አስሄደልሽ አትመጣም። የእውነት እንደምትመጣ እርግጠኛ ነህ ወይስ እኔ ሄድኩኝ ሲባል ራሱ ተከትሎ ይመጣኛል ነው? እች ልጅ መጀመሪያ በራሷ ላይ ጉዳት ታደርሳለች። ራሷን በቃ እኔን ካጣች ምናምን ነገር ከራስ ወደ ማጥፋት ወደ መንገድ ተሸጋገረ። ነገ ወደ ምን ልታሻግሩት ነው እንዴ? ወይስ ዝም ልጅቷ ሲፈጠር እንደዚህ እንደማትከተላት ብታቅ ምንም አታረግም። ወላይትም የትም አትሄድም፣ ዝም ብላ ነው። ግን አንተ እንደዚህ የተከታተልካት እንዴት ነው ልጅ እንደዚህ ማትሆነው እንዴ? እሷን ከፈለካት እዛው ቁጭ በል። ልጆቼ ልጆቼን ይላል። ልክ ልጆቼን አፈቁት ሰው እንደዚህ ይሆናል እንዴ? ወይስ ቤቴን ምናምን የሚል ሰው እንደዚህ ይሆናል? እኔ ገና እንትን እኮ እያየሁ ነው አሁን እንደዚህ የሚሆን ሰው። ወይስ የሚመክር ሰው የለም በአካባቢክ እንዴ? ልብ መንታ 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 እንትን ላይ መንታ መንገድ ላይ ተቀምጦ በቃ ምን እንደምታስብ አታውቅም፣ ምን እንደምታደርግም እያወቅህ አይደለም።
እስኪ የትም ይኸውልሽ ቤተሰብ ወንድምሽም እያበደ ነው በአንተ ምክንያት።
እኔ እየጠበቀኝ ነው ልሂድበት።
እች ልጅ በቃ ጨርቋን ጥላ ማበድ ሆናል። አንዴ ትጠጣለች፣ አንዴ ታንቃለች። ወንድምሽም የተቆጣ ነው። ልጅቷን ፈልገ እኛን አልሰማ ብላለች። እንዴት እንደምታረገውን አድርጋለኝ ወንድምሽ። ኦቦ ምን ብዬ ቃል ገባልሽ እኮ አገባሻለሁ እኮ ብዬሻለሁ።
ቃል ግባልኝ ሰይዶ።
መጀመሪያ እኮ ቃል ገብቼልሻለሁ። አዩ አሁን መንገድ ላይ ህዝቡ እያየን ነው።
ሳልሄድ በፊት አገባሻለሁ።
እሺ አገባሻለሁ ሳልሄድ በፊት። እሺ አዩ
ዛሬ ነገ ከመጣው በኋላ የሚለው ቃል ድጋሜ ከመጣ በጣም ነው የምጎዳበት። ሰይዶ
በጣም የምትጎጂው።
እሺ አለሽ በቃ እንሂድ እናወራለን። ምሳም አልበላንም፣ አንቺም አልበላሽ መሰለኝ ምግብ።
እንዳትዘይ
በቃ እንሂድ፣ የለም እንሂድ ምሳ
እና አሁን ዛራ እና ቻንድራ ቢባል እንትን ያንስበታል።
ምሳም አልበላንም፣ እራትም አትድገሙ፣ ቁርስም አትድገሙ ሳትበሉ። እኔ ምን ከልቤ ምን እንደተመኘሁላችሁ ሁላችሁም እንደዚሁ እንዳላችሁ በባህር የሚያስሄዳችሁ ነገር በዛው ይምጣ፣ በዛው በባህር እንድትመጡ። ከዛ ሐዋላ ምናምን ይዙሻል አልተባለም፣ እዛ ቅጥቅጥ ቢያደርጋችሁ ደስ ይለኛል። እንዴ ሰው ወይ ተጋባን ብሎ ተጋብቶ ሀላስ ተጋብተናልም እኮ አንድ ነገር ነው። ያኔ በቃ ሀላስ ተጋብተናል። አንዴ በር ተዘጋባት ይላሉ፣ አንዴ ሽማግሌ እምቢ ያሉ ይላሉ፣ አንዴ ሽማግሌ፣ አሁን ደግሞ ብላ ብላ በየመን ልትሄድ መጣች ድሬዳዋ ድረስ። መሄዱንስ ሲሄድ አንተ ምን ቤት ነው የምትሄደው? እኔ በጣም ነው የገረመኝ። ምን አገባህ አንተ? እንዲህ ምንድነው አንተ? አርፈህ አትመጣም? አርፈህ ወደዚሁ አትመጣም? ወደ ልጆች አትመጣም? የእውነት እንደምታወራው ልጆች ከናፈቁ ብድግ ብለህ አትመጣም? ወይስ እኔም እንደሷ አንዴ በእግሬ አንዴ ራሴን እንትን ልል ነው እያልኩ ማስፈራራት መዛት አለብኝ? ወይስ እኔ መዛት ስለማልችል ዝም ብዬ ዝም ስለምን ስለማላወራ? እንዴ ለምንድን ነው ቆይ ምላስ እንደፈለገ የሚያወራ ሰው ለምንድን ነው ኃይለኛ ሰው ብቻ የሚከበረው? ቆይ ግን እኔም ኃይለኛ መሆን አለብኝ? የራሷ ጉዳይ ፍግም ትበልበል። የራሷ ጉዳይ ካላልኩ አትመጣም አንተም። እንዴ እኔ እኮ በጣም ነው የሚገርመኝ። በማያገባህ እየገባህ እየዳከርክ ነው። እኔ የዚህን ነገር መጨረሻ ማየት በጣም ነው የፈለግኩት። የእናንተን መጨረሻ በጣም ማየት በቃ ጓጉ። የመጨረሻ ምን ላይ እንደምትደርሱ ብቻ ነው ማየት እንፈልገው። መጨረሻዋ ሞት ነው ወይስ መጨረሻዋ ትዳር ነው? ወይስ መጨረሻችሁ ምንድን ነው የእናንተ? እንደዚህ በየእንትኑ አሁን እኮ መኝታ ቤት ብቻ ስትገቡ እሱንም እንግዲህ ካሜራ እዛ ጋር አላስገባችሁት ምክንያት ይኖራችኋል እንጂ በሄዳችሁበት ቦታ ካሜራ ነው። አላሁ አለም እንግዲህ ለምን መቅረጽ እንዳልፈለጋችሁ ስተኙ ወይስ እስከ ዛሬ ማብራችሁ እድሜን ካፌ መጥፎ ነገር እንዲወጣ አልፈልግም። እኔ ምን እንደምል ራሱ አላቅም፣ ምን እንደማወራ ራሱ አላቅም። በቃ በጣም ነው የሚያስጠላው ሁሉም ነገር። ለምን እዚህ ጋር እኔ የልጆቹ እናት ነኝ። እዚህ ጋር ቁጭ ብዬ ያኔ በሰላም መንገድ ተለያይተን ለሌላ ነገር ሂዶ አሁን ድሬዳዋ ለድሬዳዋ ሳየው እኔ በጣም ነው ግራ የገባኝ። እኔ የኔንም መጨረሻ ማየት ፈለግኩኝ፣ የእነሱንም መጨረሻ ማየት ፈለግኩ። የኔስ መጨረሻ ምንድን ነው? የኔም ውሳኔ ራሱ ምን አይነት ውሳኔ ይኖረኛል የሚለው ራሱ ማየት ፈለግኩ። የኔ ራሱ ምን እንዴት ነው ያኔ እኔ በቃ እኔ እንጃ ግራ የገባ ነገር ነው። እኔ ነገር ይመጣል ብዬ አንድም ቀን አስቤ አላቅም። እንደ ቀልድ እንኳን እዚህ ያገባለሁ ምናምን ሲለኝ በቃ ያኔ normal ነው አግባ ምናምን እለዋለሁ። ግን ይሄ ቀን ይደርሳል ብዬ በአይምሮዬም አስቤውም አላቅም። ይሄ ነገር ይመጣል ብዬ አገናዝቤም አላቅም። እንደዚህ እሆናለሁ፣ እንደዚህ ምስቅልቅሉ የወጣ ነገር ውስጥ እገባለሁ ብዬ አስቤ አላቅም። እንደዚህ ምኑም የማይጨበጥ ነገር የሚያዝ የሚጨበጥ የሌለው አይደለም የነሱ የኔ ሀሳብ ራሱ ተበታተነ። እኔ ራሱ ምን እንደማስብ በአሁኑ ሰዓት ብትጠይቁኝ አላቅም። ምን እንደማስብ አላቅም። እኔ ወላ ስለ ራሴ ምን እንደማስብ አላቅም፣ ወላ ስለ እነሱ ምን እንደማስብ አላቅም። ሰው በዚህን ደረጃ ግራ ይጋባል። እኔ አንተንም ወደ ቀልብ የሚመልስ ነገር ቢኖር፣ አንተን ወደ ቀልብህ የሚመልስ ነገር እንኳን ባይኖር የኔን ቀልብ አላህ ቢመልስልኝ ደስ ይለኛል። ምክንያቱም በቃ እኔ ቢያንስ ምን መወሰን እንዳለብኝ ለራሴ ለራሱ እንዳቅ ማለት ነው። እንደዚህ እንዳልወዛገብ። እውነት ለማንኛውም ወሬ አላብዛባችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።